በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የመንፈሳዊ ሕይወት መገለጫዎች፣ አንደኛ፣ እምነት። እምነት በቁሙ ሃይማኖት ማመን መታመን ማለት ነው። ማመን ማለትም አሚን፣ መቀበል፣ መውደድ፣ ማክበር፣ አዎን፣ እውነት ማለት ነው። እንደ ቤተ ክርስቲያናችን መንፈሳዊ አስተምህሮ እምነት ስንል በዐይነ ሥጋ አይቶ፣ በእዝነ ሥጋ ወይም ጆሮ ሰምቶ፣ በልብ አስቦ፣ በስሜት ሕዋሳትም አድምጦ ሊመረምሩት የማይቻለውን በርህቀት ሩቅ በመሆን እና በርቀት በረቀቅነት ያለውን ይሆናል ይደረጋል ብሎ መቀበል ነው። መታመን ማለት ደግሞ ይሆናል ይደረጋል ብለው የተቀበሉትን እንዲሆን፣ እንዲደረግ፣ እንዲፈጸም ተግባራዊ ምላሽ መስጠት ማለት ነው። ለምሳሌ በመጠመቅ የእግዚአብሔር ልጅነት ይገኛል ብለው ካመኑ መጠመቅ፣ ንስሐ ከበደል ያነጻል ብለው ካመኑ መናዘዝ፣ መቁረብ፣ ሥጋውና ደሙን መቀበል፣ ዘላለማዊ ሕይወትን ያሰጣል ብሎ ካመኑ መቁረብ ወዘተ መታመን ነው። በአጠቃላይ መታመንም ማለት ላመኑበት ታማኝ ሆኖ መገኘት ወይም አምኖ የተቀበሉትን በተግባር መፈጸም ማለት ነው። እምነት የሚቀበሉት ነው ስንልም የምናምነውን አምላክ በእኛ ስሜት ሕዋሳት ወይም በአእምሯዊ እውቀታችን ልክ ከመመርመር በላይ መሆኑን ለመናገር እንጂ ስለሚያምኑት ነገር ማወቅ አይገባም ለማለት አይደለም። አእምሯችን ማሰብና ማወቅ የሚገባው ልክና መጠን ሲኖረው፣ እግዚአብሔር ግን ልክና መጠን የለውም። የሚገልጥልንም በምርምራችን መጠን ሳይሆን በእምነታችን መጠን ነው። ስለሆነም አስቀድሞ መቀበል ግድ ነው። ከተቀበልም በኋላ ግን ለማወቅ ስልጣን እናገኛለን። ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው እንዲል ዮሐንስ 1:12። ልጅ የሆነ ሁሉ ስለ አባቱ የማወቅ መብት አለው። አባት ደግሞ ለልጁ ማንነቱን የመግለጥ አባታዊ ግዴታ አለበት። እግዚአብሔርም ለልጆቹ ለምዕመናን ማወቅ በሚገባቸው መጠን ራሱን ይገልጥላቸዋል። እንግዲህ እግዚአብሔርን ለማወቅ አስቀድሞ ሀልዎቱን ማለትም የሁሉ አስገኝና መጋቢ፣ ያለ ጥንት ቀዳማዊ፣ ያለ ፍጻሜም ዘላለማዊ አምላክ መኖሩንና እኛም የእርሱን ፍጥረታት ወይም የእጁ ሥራዎች መሆናችንን አምነን መቀበል ያስፈልጋል። ይህን ካደረግን ልጆቹ እንሆናለን። እግዚአብሔርም ራሱን ወይም ማንነቱን ይገልጥልናል። ይህ መቀበል ደግሞ ሰውን መንፈሳዊ ከሚያሰኙ ተግባራት ቀዳሚ ነው። ምክንያቱም በሥጋዊና በደማዊ ስሜት ብቻ ይህን መረዳትና መቀበል አይቻልምና። ለዚህ ነው ጌታችን አንተ የእግዚአብሔር ልጅ ክርስቶስ ነህን ብሎ ለመሰከረው ለቅዱስ ጴጥሮስ በሰማያት ያለው የአባቴ መንፈስ እንጂ ሥጋና ደም ይህን አልገለጠልህም፣ ብፁዕ ነህ ያለው ማቴዎስ 16:17። በመመርመር ብዛት እግዚአብሔርን አገኘ ተብሎ የሚነገርለት ጻድቁ አባታችን አብርሃም ነው። አብርሃም ፈጣሪውን ፍለጋ የጀመረው በመጀመሪያው ፍጥረታት ሁሉ ያስገኘ አምላክ መኖሩን አምኖ ከተቀበለ በኋላ ነው። አብርሃምም ሀልዎተ ፈጣሪን ከተቀበለ በኋላ በምድር ኃያላን የሆኑትን እሳትን፣ ነፋስን፣ ወንዞችና ተራሮችንም ጭምር አምላክ የሆኑ ሲል ተመራምሮባቸዋል። ኋላም ሕጸጽ ወይም ጉድለት እንዳለባቸው አይቶ አምላክ አለመሆናቸውን ተገንዝቧል። በመጨረሻም በጠፈር ላይ ያለችውን ፀሐይን አምላክ እሷ ትሆን ሲል ካጠናት በኋላ በጉም በደመና መሸፈኗ ቀን አብርታ ማታ አለመገኘቷን አይቶ ፀሐይ አምላክ አለመሆኗን አረጋግጧል። ከዚህ ሁሉ በኋላ ፀሐይ በራሷ አምላክ ካልሆነች ፀሐይን ፈጥሮ የሚገዛ አምላክ አለ ብሎ በማመን የፀሐይ አምላክ ሆይ ተገለጥልኝ በማለት ተማጸነ እንጂ አስቀድሞ አምላክ አለ ወይ ብሎ አልጠየቅም። ስለመኖሩም አልተጠራጠረም። ስለዚህ አብርሃም አስቀድሞ አምላክ መኖሩን ደግሞም ለሚፈልጉት የሚገለጥ መሆኑን ተቀብለዋል ማለት ነው።
ማመንም የምንለው ይህን ነው። ቀጥሎ ለሚፈልጉት ይገለጣል ብሎ የተቀበለው ተግባራዊ እንዲሆንለት የፀሐይ አምላክ ተገለጥልኝ ሲል ተማጽኗል። ይህ ደግሞ መታመን ይባላል። ስለዚህ እምነት ሰምቶ የሚተዉት አውቆ ዝም የሚሉት ሳይሆን ይሆናል፣ ይፈጸማል፣ ይደረጋል ብለው የሚቀበሉትና ተግባራዊ ምላሽ የሚሰጡት ወይም በስራ የሚተረጉሙት መሆኑን ማወቅ ተገቢ ነው። ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናል እንዲል ሮሜ 10:10። ክርስቲያናዊ እምነት የሚመሰረተው በእግዚአብሔር ቃል ላይ ብቻ ነው። እንግዲህ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው እንዲል ሮሜ 10:17። የክርስቲያናዊ እምነት መሰረቱ በእግዚአብሔር ቃል ላይ በመሆኑ የክርስትና ትምህርት ሃይማኖት የሚለውን ስያሜ ይዟል። በሌሎች ነገሮች ለምሳሌ በጣዖታት፣ በሰይጣናዊ አስተሳሰብ፣ በሰውና በእኛነታችን ቢሆን ማመን እምነት እንጂ ሃይማኖት አይባልም። ሃይማኖት አንዲት ናት፣ ይኸውም በእግዚአብሔር ማመን። ሃይማኖት የሚለው ቃል እምነት ከሚለው የሚለየው እዚህ ጋር ነው። በመዝገበ ቃላዊ ትርጓሜ ደረጃ ግን አንድነት አላቸው። የክርስትና እምነት ወይም በቅንፍ ሃይማኖት እያልን ያለነው በክርስቶስ ወንጌል ማመን ስለሆነ ነው። የክርስትና እምነት በሰው ነፍስ ወይም የሚተከለውም ሰው የሃይማኖት ዘር የሆነውን የወንጌል ቃል በእምነት በተቀበልን ጊዜ ነው። ይህም የወንጌል ቃል ጌታችን ኢየሱስ ክርስቶስ ኃጢአተኞችን ሊያድን መጣ የሚለው ሲሆን ምዕመኑም ጌታዬ ኢየሱስ ክርስቶስ ለእኔ የሚገባውን ኩነኔ ወስዶ ስለ እኔ በመስቀል ላይ ስለተሰቀለ በእግዚአብሔር ፊት ያለ ኩነኔ እኔ ነኝ የሚል አቋም ይይዛል። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም እንዲል ሮሜ 8:1። ይህ ማለት ክርስቶስ ምንም ኃጢአትና በደል ሳይኖርበት ስለ እኛ በደል በእንጨት በመስቀል ተሰቅሎልን በተቀበለው መከራ የኃጢአታችን ደሞዝ የነበረ ሞታችንን በሞቱ ማስቀረቱና የበደላችን ካሳ በመክፈሉ ከዕዳ ነፃ መሆናችን ለመናገር ነው። በእውነት ደዌያችንን ተቀበለ፣ ሕማማችንን ተሸክመዋል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠር ነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የድህነታችንንም ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን እንዲል ትንቢተ ኢሳይያስ 53 ከ4 እስከ 5 እንጂ አንዳንድ የእምነት ድርጅቶች እንደሚናገሩት ለመዳን እምነት ብቻ በቂ ነው ለማለት አይደለም። እምነት የሚለው ቃል በራሱ ማመንና መታመን የሚገልጽ እንጂ ተቀብሎ ዝም የሚሉት እንዳይደለ ከፍ ብለን አይተናል። ማመን ይሆናል፣ ይደረጋል፣ ይፈጸማል ብሎ መቀበል ሲሆን መታመን ደግሞ ተግባራዊ ማድረግ ነው። ይህም የሚያመለክተው ማመንና ተግባራዊ ምላሽ መስጠት ወይም እምነትና መልካም ስነ ምግባር የማይነጣጠሉ ነገሮች ከመሆናቸው በላይ ከተነጣጠሉም ትርጉም አልባ መሆናቸውም ጭምር የሚያብራራ ነው። ሐዋርያው ቅዱስ ያዕቆብ ይህን ሲናገር ወንድሞች ሆይ እምነት አለኝ የሚል ሥራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱን ሊያድነው ይችላልን? በማለት ጽፏል። ያዕቆብ 2:14። እምነት የራቀውን አቅርቦ የረቀቀውን አጉልቶ የተሰወረውንም ገልጦ የሚያሳይ መሳሪያ ነው። ከዓይናችን የራቀውን ገነት ቀኑና ሰዓቱን የማናውቀውን ዳግም ምጽአትን በረቂቅነት ማየት የማይቻለንን እግዚአብሔርን፣ ቅዱሳንን፣ መላእክትን የምናያቸውን ተስፋ የምናደርገው በእምነት ነው። ወንጌላዊ ቅዱስ ዮሐንስ፣ ሐዋርያው ቅዱስ ጳውሎስ እግዚአብሔርን ማንም እንዳላየ ማየትም እንደማይችል ተናግረዋል። ዮሐንስ ወንጌል 1:14፣ አንደኛ ጢሞቴዎስ 6:16። ሊቀ ነቢያት ሙሴና ነቢዩ ኢሳይያስ ደግሞ እግዚአብሔር ማየታቸውን ጽፈዋል። ለምሳሌ እግዚአብሔር በአብርሃም ቤት መገኘቱን ዘፍጥረት 18:1፣ እግዚአብሔር ለኢሳይያስ በዙፋኑ ተቀምጦ በንጉሥ አምሳል መገለጡን ኢሳይያስ 6:1፣ እግዚአብሔር ለሙሴና ለአሮን መገለጡን ተጽፎ እናገኘዋለን ዘጸአት 24:9። ይህ ማለት መጽሐፍ ቅዱስ እርስ በርሱ የሚጋጭ ሐሳብ ይዟል ማለት አይደለም። እውነቱ ነው። እግዚአብሔር እንደ እግዚአብሔርነቱ ማንም አላየውም፣ ሊያየውም አይችልም። ነገር ግን እግዚአብሔር ለሰዎች በመንፈሳዊ እድገታቸው መጠን ይገለጥላቸዋል። ለምሳሌ ለአብርሃም በአረጋውያን አምሳል፣ ለኢሳይያስ በንጉሥ አምሳል፣ ለያዕቆብ በሚታገል ኃይለኛ ሰው አምሳል ሆኖ ተገለጠላቸው። እነሱም በእምነት እግዚአብሔር እንደሆነ ለማወቅ ችለዋል። እኒህ አባቶች የማይዳሰሰውን የዳሰሱት፣ የማይታየውን ያዩት በእምነታቸው ጽናት ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው። ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህ የሚታየው ነገር ከሚታዩት እንዳልሆነ በእምነት እናውቃለን። ዕብራውያን 11:1። ሁለተኛ፣ በመንፈሳዊ ሕይወት ስንኖር ሊኖረን የሚገባው ተስፋ ነው። ተስፋ ማለት አለኝታ፣ ወደፊት አገኛለሁ ማለት ጽኑ እምነት ማለት ነው። ስለዚህ ያለ ተስፋ እምነት እንደማይኖር ሁሉ ካላመኑበትን ተስፋ አይኖርም ማለት ነው። ማለትም ይሆናል፣ ይደረጋል፣ ይፈጸማል ብለው ያመኑት ወይም የተቀበሉትና እንዲሆንና ተግባራዊ ምላሽ የሰጡት ነገር ከሌለ እስከሚሆን ድረስ የሚጠብቁት አሊያም ተስፋ የሚያደርጉት ነገር አይኖርም። ምክንያቱም ተስፋ ይሆናል፣ ይደረጋል፣ ይፈጸማል ብሎ የተቀበሉትን ወይም ያመኑትን እስኪደረግ የሚጠብቁት ሂደት ነውና። ሐዋርያው ይህ እውነት ሲናገር ነው እምነት ተስፋ ስለምናደርገው ነገር የሚያስረዳ የማናየውን ነገር የሚያስረዳ ነው ያለው ዕብራውያን 11:1። የእውነተኛ ተስፋ ምንጩ ከእግዚአብሔር ጋር መኖር መንፈሳዊነት ነው። የእግዚአብሔርን ሕግና ትእዛዛቱን አክብሮ በእምነት በፍቅር በጾምና በጸሎት ጸንቶ የማይኖር ሰው እውነተኛ ተስፋ አይኖረውም። ዓለምም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል እንዲል አንደኛ ዮሐንስ 2:17። ተስፋ የሚጠፋ አይደለም። ዕለት ዕለት የሚለመልም የሚያርግና ጸንቶ የሚኖር የሚታየውን የሚጠፋውን የሚያልፈውን ወቅታዊውን ተስፋ ማድረግን ግን የመንፈሳዊ መገለጫ ሊሆን አይችልም። ተራ ምኞት እንጂ ተስፋም ሊባል አይገባውም። ሐዋርያው ቅዱስ ጳውሎስ ክርስቲያኖች ተስፋ ማድረግ የሚገባቸው ከመከራ በኋላ ያለውን ዘላለማዊ ተድላን መሆኑን ሲናገር፣ ስለዚህም አንታክትም፣ ነገር ግን የውጭው ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን ዕለት ዕለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና የሚታየው የጊዜው ነውና የማይታየው ግን የዘላለም ነው ሲል ጽፎልናል። ሁለተኛ ቆሮንቶስ 4:16-18። መዝሙረኛው ቅዱስ ዳዊት መንፈሳዊ ሰው በጨለማ ዓለም እየኖረ ጨለማ የማያሸንፈውን ፍጹሙን ሰማያዊ ብርሃን ተስፋ እንደሚያደርግ ሲናገር፣ በሞት ጥላ መካከል እንኳ ቢሄድ አንተ ከኔ ጋር ነህና ክፉን አልፈራም፣ በትርህና ምርኩዝህ እነርሱ ያጽናኑኛል ብሏል። መዝሙር 22:4። ከቃሉም የምንረዳው ከእግዚአብሔር ጋር የሚኖር ሰው መከራና ድካም በሚበዛበት ድህነት፣ ችግር፣ በሽታ፣ ፍቅር ማጣት እና የመሳሰሉት ቢከብዱትም እንኳ ነገ የተሻለ ነገ እንደሆነ ባመነበትና ሕጉን በጠበቀለት አምላክ ተስፋውን ያኖራል። ቢያንስ የዚህ ምድር ባይሳካለት እንኳ ከሞተ በኋላ ያለው ትንሣኤ፣ ከድካም በኋላ ያለው ፍጹም ዕረፍትን ምድራዊ አይደለ ሰማያዊን፣ ጊዜያዊ ያልሆነውን ዘላለማዊን የሚታየውን ሳይሆን ረቂቁን ተስፋ ያደርጋል። እምነት ለሌላቸው ተስፋ፣ ተስፋ ለሌላቸው መጽናኛ አይኖራቸውም። በኑሯቸውም እርካታና ደስታን አያገኙም። ብዙ ሀብት እያላቸው ባዶነት ይሰማቸዋል። እየበሉ አይጠግቡም፣ ደራርበውም አይሞቃቸውም። ምክንያቱም ከታመሙ እንደሚሞቱ፣ ከሞቱ ተቀብረው እንደሚቀሩ ያስባሉና። መንፈሳዊ ሰው ግን እንዲህ አይደለም፣ በተስፋ ደስ ይለዋል እንጂ። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎትም ጽኑ እንዲል ሮሜ 12:12። ይህም ምንም እንኳ ዛሬ ደስ የሚያሰኛችሁ ነገር ባይኖር የሚያስጨንቅ መከራ ቢገጥማችሁ ይህ መከራ የበዛበት ዓለም እንደሚያልፍ በምትኩ የተሻለ ቀንና ክብር እንደሚመጣ በማሰብ ነገ በሚመጣ ነገር ደስ ይላችኋል በማለት ነው። የሰው ልጅ በአብዛኛው የሚያስጨንቀው ሞላ ሲሉት የሚጎድል፣ አለ ሲሉት የሚጠፋ፣ ታነጸ ሲሉት የሚናደው የዚህ ዓለም ጊዜያዊና ቁሳዊ ፍላጎት ያለማሟላት ጉዳይ ነው። ይህ ደግሞ ጊዜያዊ እንጂ ዘላለማዊ አይደለም። መንፈሳዊ ሰው ግን እነዚህን በሚመስል ጉዳዮች ተስፋ አይቆርጥም። የዚህ ምድር ባይሳካለትም ታላቅ ክብርና ደስታ በሰማይ እንደሚጠብቀው ተስፋ ያደርጋልና። ድንኳን የሚሆን ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለንና እንዲል ሁለተኛ ቆሮንቶስ 5:1። ነገ የተሻለ ቀን ነው። ወይም ዛሬ መከራን በጸጋ ብቀበልና በትዕግስት ባልፍ ነገን እግዚአብሔር በመልካም ነገር ይክሰኛል ብሎ ማሰብ የሚቻለው ደግሞ በእግዚአብሔር እምነት ሲኖር ነው። ተስፋ የጽናት የትዕግስትና የመጽናናት ምክንያት ነው። በትዕግስቱ የሚታወቀው ኢዮብ በታላቅ መከራ የጸናው ቁስሉ እየጠዘጠዘውም የተጽናናውም በተስፋ ነው። ነቢያት ዕለት ዕለት ችግር እየጸናባቸው ሞትና መቃብር ሲኦልና መከራ ከፊታቸው እየታያቸው በጾም በጸሎትና በአገልግሎት እንዲጸኑ የረዳቸው ከሞት ከመቃብር አሻግረው የክርስቶስን መምጣትና ነፃ መውጣት ተስፋ ማድረጋቸው ነው። ተስፋ የሌለው ሰው መከራን መታገስና በእምነት ጸንቶ መኖር አይችልም። በመከራ የማይጸና ጊዜያውን ትቶ ዘላለማዊውን ተስፋ የማያደርግም ሰው መንፈሳዊ አይደለም፣ ስጋዊ ነው እንጂ። ምክንያቱም በዓይን የሚታየውና በእጅ የሚዳሰሰውን ግዙፍ ነገር ካላየው አላምንም የሚል ስጋ እንጂ መንፈስ አይደለምና። ሶስተኛ ፍቅር። ፍቅር የመንፈስ ፍሬ፣ የሃይማኖት መሰረትና የንጹህ ልብ ምልክት ነው። ፍቅር የበጎ ሥራ ምክንያት፣ የመተሳሰብና የደግነት ምንጭ በመሆኑ የመንፈሳዊ ሰው ዋናውና አቻ የማይገኝለት መገለጫው ነው። ሐዋርያው ቅዱስ ጳውሎስ ፍቅር የመንፈሳዊነት መገለጫዎች ሁሉ አጣምሮ መያዝ እንደሚችል ሲናገር ፍቅር ይታገሳል፣ ቸርነትም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውንም አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም፣ ከእውነት ጋር ደስ ይለዋል እንጂ ስለ ዓመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። በሁሉ ፍቅር የመልካም ምግባራት ሁሉ ራስ መሆኑን ገልጾታል። አንደኛ ቆሮንቶስ 13 ከ4 እስከ 7። የሰው ልጆች በዋናነት የሚያጣላቸው ጥቅም ቀረብኝ፣ ተበደልኩኝ፣ ክብሬ ተነካ፣ ተዋረድኩኝ የሚሉ ጉዳዮች ናቸው። ቀደም ሲል ባየነው በሐዋርያው መልእክት ላይ ደግሞ ፍቅር የራሱንም አይፈልግም በደልንም አይቆጥርም የሚሉት ቃላት ይገኙበታል። እነዚህ የእውነተኛ ፍቅር መገለጫዎች ናቸው። የራሱ መሆኑን እያወቀ አሳልፎ ለሌላ የሚሰጥና በደልን የማይቆጥር ለክብሩ የማይጨነቅ ሰው በምንም ምክንያት ከሰው አይጣላም። ቅዱሳን አባቶቻችን ይህን በተግባር ፈጽመውታል። ለምሳሌ የአባ መቃርስ ታሪክ ስናጠና ከበዓቱ ውጭ ተቀምጦ ሳለ ሌባ ወደ በዓቱ ገብቶ ያለውን ዕቃ ሁሉ ጭኖ ሲወጣ ሲል ደርሶበት የቀረውን ዕቃዎች በመጫን ተባብሮታል ይለናል። በበስተመጨረሻም ላይ ግን ዕቃዎቹ የተጫኑበት ግመል አልነሳ ሲለው የቀረው ዕቃ ቢኖር ይሆናል በማለት ወደ በዓቱ ገብቶ የቀረውን መኮትኮቻ አምጥቶ ሰጠው ተብሎ ተጽፏል። ይህ የሚያመለክተው የራስ የሆነውንም አለመፈለግን ነው። ሰማዕቱ ቅዱስ እስጢፋኖስም አይሁድ በድንጋይ እየወገሩት ሳለ የሚያደርጉትን አያውቁምና ይቅር በላቸው ሲል ጸልዮላቸዋል። የሐዋርያት ሥራ ምዕራፍ 7 ቁጥር 60። ይህ በደልን አለመቁጠርን የሚገልጽ ነው። ለዚህም ነው ቅዱስ ጳውሎስ በዕብራውያን መልእክቱ የእግዚአብሔርን ቃል የተናገሮቻችሁ ዋኖቻችሁን አስቡ፣ የኑሮአቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ብሎ የተናገረው ዕብራውያን 13:7። ዛሬ በዓለማችን ብዙ በፍቅር ስም የሚጠሩ ነገር ግን እውነተኛውን ፍቅር የማይወክሉ ነገሮች አሉ። እውነተኛ ፍቅር ክርስቶስ ዓለምን የወደደበት ፍቅር ነው። የክርስቶስ ፍቅር ወዳጅነት በዝምድና በውለታና በስጦታ ላይም ያልተመሰረተ ንጹሕ ፍቅር ነው። ቅዱስ ዮሐንስ ይህን ሲናገር ዓለምን እንዲወደደ ያለው ዮሐንስ 3:16። ሐዋርያው ቅዱስ ጳውሎስ ደግሞ ጠላቶቹ ሳለን ወደደን ብሎ ተናግሯል። ሮሜ 5:10። ዛሬ ዓለማችን ላይ ያለው ፍቅር ግን በደም፣ በዝምድና፣ በውለታ፣ በአጠቃላይ በእግዚአብሔር ጥቅም ላይ የተመሰረተ ነው። ይህ አይነት ፍቅር የቃልና የአንደበት እንጂ እውነተኛ ስላልሆነ የመንፈሳዊነት መገለጫ ሊሆን አይችልም። የመንፈሳዊነት መገለጫ የሚሆነው እውነተኛ ፍቅር በሁለት ይመደባል። ይኸውም ፍቅረ እግዚአብሔርና ፍቅረ ቢጽ ወይም ሰውን ማፍቀር ናቸው። ይቆየን። ወስብሐት ለእግዚአብሔር።